አሁን የ WHO ሪፖርትን ስመለከት እንግዲህ በአፍሪካ ከሚገኙ ስድስት ትልልቅ ከተሞች ከሚባሉ ከተሞች ውስጥ አንዷ፣ በአፍሪካ ሀገራት ካሉ ስድስት ከተሞች ግንባር ቀደም ላይ የምትገኘው አዲስ አበባ ነች። International በረራ ደግሞ አዲስ አበባ ነው እኛ ያለንና በብክለት፣ በአየር ብክለት አዲስ አበባ አንዷ ሆናለች። በተለይ የአፍሪካ መቀመጫ ነች። ስለዚህ ከቱሪዝሙ ከቱሪስቱ ጋር ያለው እንትን እንደዚህ የተጤነ መገነዛዘብ አላችሁ ወይ? ምን አስባችኋል?
ከአፍሪካ ህብረት ጋር?
ከአፍሪካ ህብረት ሊሆን ይችላል፣ ከሌሎች ቱሪዝሙም ላይ ራሱ ተጽዕኖ አለው። በቀጥታ ለምሳሌ ከባህር ዳር አሜሪካ ወይ እንግሊዝ አይበረርም፣ አዲስ አበባ መምጣትን ይጠይቃል። አዲስ አበባ ደግሞ WHO ካስቀመጠው መስፈርት በ3 እጥፍ በልጣ ግንባር ቀደም የብክለት ከተማ ሆናለች እና ይህስ በራሱ የቱሪስት ፍሰቱ ላይ ሊኖረው የሚችለውን ተጽዕኖ ታሳቢ ያደረገ ስራ እየሰራችሁ ነው ወይ ነው?
ይሄ እንግዲህ የሰፊ ርብርብን ይፈልጋል። አሁን ያልከውን ሀሳብ የብክለት ማስወገጃው አንዱ ችግኝ ተከላ ነው፣ አረንጓዴ ልማት ነው። እሱ ሲጀመርም አዲስ አበባ ነው የተጀመረው። እኛም አዲስ አበባ ላይ በጣም ብዙ ችግኞች እየተከልን ነው ካምና ጀምሮ፣ እንደ ሀገርም እየተሰራ ነው። አረንጓዴ ልማት ብክለቱን ያስወግዳል። ይሄ ትልቅ ነው። ይሄ መወሰድና ይልቅስ ይሄንን በደንብ promote አድርጎ ለዓለም ማሳወቅ ያስፈልጋል። ኢትዮጵያ ብቻ ሳትሆን አሁን እንደጠቀስከውም አዲስ አበባም በአረንጓዴ ልማት እንጦጦንም ሸገርንም ማየት ይቻላል። ሌላውንም እኛ አሁን በጣም ብዙ ቦታ ተክለናል። ትልልቅ ሆኖ ነው ያገኘነው። አምና የተከልነው በጣም ትልልቅ ሆኖ ነው ያገኘነው እና ይሄ መሰራቱ የአዲስ አበባ ከተማን ከብክለት እያዳናት መሆኑን በደንብ አድርገን የማስታወቅ ስራ መስራት አለብን ስራችንን። ሁለተኛው ያው የተለያዩ ስራዎች እየተሰሩ ነው። ለምሳሌ በጠቅላይ ሚኒስትራችን ብዙ ጊዜ ሲናገሩም በተግባርም እንዳያችሁት መኪና ከነዳጅ ወደ ኤሌክትሪክ ፍጆታ የሚጠቀሙ መኪኖች የመቀየር ስራ ሀሳቡም ስራውም እየተጀመረ ነው አይተናል። እና እሱም በደንብ አጠናክሮ መኪኖችን ወደዛ የመቀየር ስራ መሰራት አለበት።
ሁለተኛው ሰው መሆኔን ሰምተዋል አይደል? እኔ ኤሌክትሪክ መኪና ያለው እንኳን አብሮ ደስ አለን።
አንተ ተሸልማል። እንኳን ደስ ያለ። ይቅርታ፣ ኤሌክትሪክ ነው እንዴ የተሸለምከው?
አዋ።
ወይ በደንብ አላስተዋልኩም። መኪና ነበር የመሰለኝ።
እዛ ጋር ላይ ሲወጡ አስጎበኞታለሁ።
አይ በጣም ጥሩ።
የመጨረሻ ጉዳይ ከዚህ ከእርሶ ከለበሱት ከሸማ ጋር በተያያዘ ብዙ አይነት article ኦች አነበብኩኝ። ከዚህ የመጀመሪያው ከእውቀት ቅብብሎች ቀደም ሲል አሁን ኖራን ሲያነሱ ሁለት ሰዎች ናቸው ጅማ የእንጨት እንዳሉት ሸማ አምራቾችም በተለይ ከህፃናት ጉልበት ብዝበዛ ጋር በማያያዝ ሌሎች ሀገራት እንደሚያደርጉት የስራ ላይ ጊዜያቸውን በመመጠንና ተጨማሪ የአካዳሚክ እውቀት በመስጠት ማሻሻል እየተቻለ ሌሎች ቦታዎች ላይ ተውኔቱ፣ ዘፈኑ ምናምን ላይ ብዝበዛ ነው ሳይባል እኛ ላይ ብዝበዛ በሚል ይሄ እውቀት እንዳይሸጋገር እየተደረገ ነው። ከግብዓት እጥረትም ጋር በተያያዘ original የሆነው በተለይ ከድር ከማግ ጋር በተያያዘ ችግር ውስጥ በመውደቃችን ገበያውን ተመሳስሎ የተሰራ የቻይና ገበያ እያጥለቀለቀውና ከባህላችንም ከገንዘባችንም እየወጣን ነው የሚል ነገር ማታ አንብቤ ያለውና ማጠቃለያም መሆን ያለበትንም ይስጡበት።
ጥሩ ጥያቄ ነው። ይሄ ማለት የዚህ አብዮት ያስፈልገናል። እኔ እዚህ ላይ በጣም ትልቅ ትኩረት ነው የምሰጠው። ቅድም እንዳልኩ ነው፣ ቅርስ ለምን መጠገን አቃተን? የነበረንን ሳናስቀጥል ስለቀረን ነው። ይሄ ግን አሁን እጃችን ላይ አለ፣ አልጠፋም። ይህንን በደንብ ሰርተን የበለጠ ዓለምን ማጥለቅለቅ የሚችል ችሎታ ነው ያለን፣ ሀብትም ችሎታም ነው ያለን። በደንብ ካልሰራ ነው ግን እንዳልከው በእኛ እውቀት፣ በእኛ አስተሳሰብ፣ በእኛ ፍልስፍና ቻይና መታ እያጥለቀለቀችን ነው እና ይሄ በጣም ውድቀት ነው። ይሄ እኔ ከቅኝ ግዛት ከመገዛት አልለየውም።
ምክንያቱም እኮ የእንትኖቹ እነዚህ ዲዛይኖቹ በራሳቸው የእኛን ባህል ትውፊት ነው።
የኛ የባለቤትነት ጥያቄ ራሱ ማቅረብ አለብን። ቻይና የእኛን ዲዛይን ፎቶ ወስዳ ሰርታ ታመጣ። ይሄ በጣም ወንጀል ነው ለቻይናም ቢሆን ማለት ነው።
እኛ ጋር ደግሞ ተወደደብና ሰው ደግሞ ፈለገውና
ስለሚረክስ ማለት ነው። ግን ራስን በገንዘብ አትሸጥም።
መልእክት ያስተላልፉ ለዚህ ለአምራቹ ለተጠቃሚው
በደንብ። ይሄ ምንድነው የኢትዮጵያ እደ ጥበብ ልብሱ ብቻ ሳይሆን ጫማም፣ ባርኔጣም፣ ጥላም፣ ጌጣጌጥ ይሄ አሁን የምናየው ጌጣጌጥ ይሄ አሁን ውጭ የተሰራ ሊመስለው ይችላል የኢትዮጵያ ሰው፣ ግን እዚሁ ገጠር የተሰራ ነው። ይሄ ሁሉ የቤት እቃዎች፣ ቁሳቁሶች ሁሉ ሳይቀር የኢትዮጵያ እደ ጥበብ ዓለምን ማጥለቅለቅ የሚችል ችሎታ፣ ሀብት፣ ዲዛይን አቅም ነው ያለን። አንድ አይነት እንኳን አይደለም። እንግዲህ ብዝሃነታችን ውበታችን ነው የምንለው አይደል? ብዝሃነታችን ግን ከውበት በላይ ነው። የልማት፣ የእድገት፣ የብልጽግና ዋናው ምሰሷችንና መሰረታችን ነው ብዝሃነታችን። ይሄ ነው እንደውም በደንብ መቀንቀን ያለበት። ውበቱ ቀጥሎ ይመጣል። በቃ ማደግም መበልጸግም አንድ መሆንም ለዓለም መትረፍም ዓለምንም ወደኛ ማምጣት ከፈለግን ብዝሃነታችንን በደንብ መጠቀም አለብን። እውቀት ነው፣ ፍልስፍና ነው፣ ሀብት ነው ያለው እዛ ውስጥ። ችግር እንዴት እንደሚፈታ ሳይንስ አያስፈልገንም። በእኔ እይታ የእኛ ሳይንስ ወላጆቻችን ጋር በእያንዳንዱ ብሔረሰብ አለ። ሳይንስ ነው ደግሞ ለእያንዳንዱ ህመማችን፣ ለእያንዳንዱ ችግራችን፣ ለእያንዳንዱ ግጭታችን መፍትሄ አላቸው። ሳይንስ ያንን ወስዶ ነው ማሳደግ ያለበት። ልብሳችንም እደ ጥበባችንም በጣም የሚገርም ነው። እኔ አሁን የአበሻ ልብስ ስለብስ ነው ተመችቶኝ እንደ ልቤ የምሰራው የምሄደው። ብርድ ነው ምናምን፣ ብርድም ሲሆን ይሞቃል፣ ቅዝቃዜም ሲሆን ለብ አድርጎ አስተካክሎ ሙቀቱን የሚቆጣጠር ልብስ ነው ያለን እና ይሄንን መጠቀም ያስፈልጋል የሚል አስተያየት አለኝ። ይሄን ለማድረግ በመጀመሪያ ሁላችንም መረዳት ያለብን የኛ ልብስ፣ የኛ ቋንቋ፣ የኛ ባህል ሳይጠፋ ለምን እስካሁን አገኘ ነው የሚለው መረዳት አለብን። በቅኝ ስላልተገዛ ነው። በቅኝ ብንገዛ ኖሮ ይሄ አይደለም ልብሳችን፣ ይሄ አይደለም ቋንቋችን። ሁሉንም ነገር import እናደርግ ነበር። ሁሉንም ነገር መድኃኒት ነው እያመጣ ሁሉንም ነገር እናመጣ ነበር። ግን ከመድኃኒት እንኳ ስትወስድ ወላጆቻችን እንኳ አብዛኛው ሰው መድኃኒት አይወስድም። መጀመሪያ በዳማከሴ ከዛ እያለ ነው ሐኪም ቤት የሚሄደው እና ጤና ጥበቃ ተቋማችን ራሱ ይረዳሉ፣ ያግዛሉ። እነዚህ ይህንን ባለመገዛታችን እኛ ሀብት እንዳለን መጀመሪያ ማወቅ አለብን። ይህንን ሳንገዛ ወላጆቻችን ያስረከቡንን ሀብት ደግሞ እኛ ሳንሄድ ሳይመጡብን በቴክኖሎጂ ብቻ ለመገዛት መፍቀድ የለብንም። ቴክኖሎጂውን መጠቀም ያለብን የራሳችንን እውቀት ለማሳደግ ነው መሆን ያለበት። ስለዚህ መሆን ያለበት በመጀመሪያ ሁሉም ሰው በራሴ ምርት በራሴ ባህል መጠቀም አለብኝ የሚለው መረዳት አለበት። ይህን ከተረዳ በእውነቱ ከሆነ ልብሶቻችን 80 ብሔረሰብ ስንል እንግዲህ በአንድ ክልል ውስጥ ብቻ ብትሄድ በጣም ብዙ አይነት አልባሳት አሉ እስከ ዲዛይን ድረስ። እነዛን ልብሶች፣ አልባሳት፣ ጌጣጌጦች በማምጣት እንደገና ደግሞ እንደፈለግነው ደግሞ እኛ ማዘመንና ዲዛይን ማድረግ ይቻላል።
ከማዕቀፉ ሳንወጣ።
ከማዕቀፉ ሳንወጣ በተሻለ መንገድ አሁን ሁሉም የቢሮ ልብስ፣ normal የፕሮቶኮል ልብሶች አሉ አይደል? በሀበሻም ይሰራል፣
ይሰራል።
የሙሽራ ልብስ ይሰራል። ምንም ሁሉ ነገር መሆን ይችላል። ስለዚህ ዲዛይን አድርገን ይሄን መጠቀም አለብን እስከ ጌጣጌጦቻችን እስከ ሁሉም ድረስ ማለት ነው። እኛ አሁን የሚኒስቴር መስሪያ ቤቱ ያደረገው ምንድን ነው? እደ ጥበብ ብሎ ዳይሬክተርም የለውም ነበር። ይሄ በጣም ትልቅ ጉዳይ ስለሆነ ወደፊት ራሱን የቻለ ተቋም እንዲሆን እንፈልጋለን። ልክ እንደ ቅርስ ባለስልጣን፣ ቅርስ ባለስልጣን ራሱን በመቻሉ በጣም ትልቅ ውጤት እንዳለው እናውቃለን። ትልቅ አስተዋጽኦ እንዳደረገ ልክ እንደዚህ እስኪሆን ድረስ በዳይሬክተር ደረጃ አቋቁመናል። እደ ጥበብ ዳይሬክቶሬት ብለን ማለት ነው። ይሄ ዳይሬክቶሬት ባለፈው ጊዜ ጀምሯል። መጀመሪያ ቻይና ከሰራችም ፓተንት ሊሰጠን ይገባል። ፓተንታችንን ማስጠበቅ አለብን። ምናልባትም ይሄ ራሱን የቻለ ዲዛይኑ ዲዛይን ብቻ ሳይሆን ከጥንት ጀምሮ ምክንያት ኖሮት ዝም ብሎ ዲዛይን አይደለም፣ ምክንያት አለው። እያንዳንዱ የጥበብ ዲዛይን ምክንያት አለው።
አትስራ ነው መባል ያለበት። የሆነ ነገር እኮ ሰንቅረው ነው የሚያመጡት።
ፍልስፍና አለው፣ ምክንያት አለው። የአስተሳሰባችንን ፍልስፍናችንን የሚናገር ነው። እምነታችንን የሚናገር ነው። ስለዚህ በቅርስነትም የሚመዘገብ ነው። አንድ ሁለት ፓተንት ነው።
ልክ እንደ ጤፍ ማለት ነው። አሁን ይህን እየሰጠን ያለ ነው እንደ ጤፉ ነው። ስለዚህ የፓተንት ጥያቄ እየጠየቅን ነው። ዳይሬክቶሬቱ በስፋት እየሰራ ነው ፓተንቱ ማለት ነው። ሁለተኛ ዲዛይነሮችን፣ የኢትዮጵያ ፋሽን ዲዛይነሮች በማህበር ተደራጅተው በጣም በስፋት በዲዛይን ላይ እየሰሩ ነው። የሁሉንም ብሔር ብሔረሰብ አልባሳት አምጥተው እየሰሩ ነው። ስለዚህ ኢትዮጵያውያን አንደኛ
ሽሮ ሜዳን ራሱ የዚህ ተቋም ማድረግ አይቻልም?
ይቻላል አዎ፣ ግን የማሰልጠኛ የዲዛይን ራሱን የቻለ ተቋም ያስፈልገዋል።
እኮ እሱን
ትልቅ ተቋም ያስፈልገዋል። ባህል ማዕከል ላይ እየተሰራ ነው። አንድ የስፔን መንግስት በሰጠው ገንዘብ ዘግይቷል። መሀል ላይ ክፍተት ስለነበረ በዚህ አመት አሁን እየጀመርን ነው። አንድ ህንጻ እየጀመርን ነው። የማሰልጠኛ የዲዛይን ማድረጊያ ተቋም እየሰራን ነው። ሌሎች ተቋማትም ይሰራሉ። ስለዚህ ይሄ መሆን ያለበት ሁሉም ኢትዮጵያውያን አንደኛ የሀገሩን ልብስ በመልበስ የውጭ ምንዛሬ ማስቀረት አለበት። እንግዲህ አንተ ከለበስከው ከረባት ጀምሮ ይመስለኛል።
በነገራችን
ከውጭ የመጣ ልብስ ነው የለበስከው።
ማጠቃለያ ላይ እናገራለሁ ብዬ ነው እንጂ በተለይ እንዲህ ህዝብ ፊት የምንታይ፣ በዚሁ አጋጣሚ እርሶም ሀገሩንም ተቋሙንም የሚመሩትን ተቋም ራስዎትን መስለው በመምጣቱ በጣም ነው የማመሰግነው። ምናልባት ከአቅም ማነስ አንድ ስለነበረኝ ይሁን ምን አላወቅኩም፣ እንደዚህ ወይ እንደሚመጡ አላወቅኩም እና እርስዎን መስዬ ባለመገኘቴ ልክ ነው። ይህም ቅኝ ግዛት ይመስል የእንግሊዝ ልብስ ለብሰን ነው ብዙ የምንታየውና በተለይ የምንታይ ሰዎች ኃላፊነት አለብን የሚለውን ነገር ይሄ ልወስደው የሚገባ ነው።
እንትን አሁን እኔ ቅኝ ግዛቱ በላይም ማለት ነው አሁን ላለብን አገራዊ ኢኮኖሚ ችግር ይሄን በሙሉ በሙሉ የሚፈታ አቅም ነው ያለው እደ ጥበቡ ላይ። አንደኛ ከውጭ የምናመጣውን ልብስ ካስቀረን የውጭ ምንዛሬ እጥረታችንን እንቀርፋለን። ሁለተኛ ደግሞ በስፋት አምርተን፣ በጣም ይፈልጉታል የኛን ልብስ፣ በስፋት አምርተን ኤክስፖርት የምናደርግ ከሆነ የውጭ ምንዛሬ የሚያስመጣ ሀብት ነው ያለን። ይሄ በደንብ በስፋት መሰራት አለበት። ይሄን ለመስራት ግን መጀመሪያ ህዝቡ አብዮት ውስጥ መግባት አለበት። የባህል አልባሳት እደ ጥበብ ላይ ትልቅ አብዮት ያስፈልጋል። ይሄ አበባ እርግጠኛ ነኝ ከውጭ ነው የመጣው፣ ግን አበባም ኢትዮጵያ ውስጥ በእደ ጥበብ ይሰራል። እያንዳንዷ ጌጣጌጥ ኢትዮጵያ ውስጥ መስራት እንችላለን እና መላክም እንችላለን። አንድ አመት በእርግጠኝነት ለአንድ አመት እንኳን የመንግስት ተቋማት ብቻ የሚገዙትን የቢሮ እቃ፣ የሰራተኞቻቸውን አልባሳት፣ የልብስ ይሰጣል አይደለ? ልብስ፣ ጫማ፣ ይሄን ለአንድ አመት እንኳን ይሄን በዚህ ቢተካ በእርግጠኝነት ለውጡን ማየት ይቻላል። እና ይሄ
እንደው ሌላው ቀርቶ ይሄ ለስብሰባ የሚያሳትሙት ኮፍያና ቲሸርቱን በዚህ ቢቀይሩት ብዙ ነገር ይመጣል።
እኔ በነገራችን ላይ ኮፍያና ቲሸርት አሳትሜ አላውቅም። የአበሻ ልብስ ነው የማሳትመው። የአበሻ ልብስ ነው የማሳትመው።
በጣም በጣም ደስ ይላል።
ቢያንስ እንኳን የራስህ ሰዎች
ጥሩ ልምድ ነው ማለት ማአት ነገር መነሳት የሚችሉ ጉዳዮች ነበሩን። ጥሩ ልምድ ነው። ሌሎቹም እንደዚሁ በእርሶ ደረጃ በተለይ የዚህ የሚኒስትሮች ምክር ቤት አባላትና ትልቅ ተቋማትን የሚመሩ ቀደም ሲል ባነሳናቸው ጉዳዮች ላይ ከአረንጓዴ አሻራም ጋር ሆነ ከባህል ከቱሪዝም ዘርፍ ጋር በተያያዘ ጥሩ ነገሮችን ኮርጆ ወደ ራሱ ተቋም መውሰድን በተለይ ልምድ ብናደርግ የሚል ሀሳብ ለመስጠት ነው። ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ክፍል ከዶክተር ሂሩት ካሰው የባህልና ቱሪዝም ሚኒስቴር ሚኒስትር ጋር የነበረን ቆይታ ይህን ይመስል ነበር። ብዙ ሀሳብ፣ ብዙ ያልተብራሩ ጉዳዮች የተብራሩበት፣ እንደዚሁም ደግሞ ከኛም እንደ ሕዝብም እንደ በተለይ ከቱሪዝምና ባህል ጋር በተያያዘ እንደ ግለሰብም ባለድርሻ መሆናችንን የተመለከትንበትና ብዙ ስራ የሚቀረን መሆኑንም ያየንበት ዝግጅት ነው። ስለዚህ የተነገረንን የተባለውን ነገር ከኛ የሚጠበቀውን ሁሉ በማድረግ ተቋሙን ልንረዳ ልንደግፍ ይገባል የሚለው መልእክታችን ነው። የዛሬውን በዚህ አበቃለሁ። ስሜ ነባይ ፈርስ ነኝ። ዶክተር ሂሩትንም እዚህ ድረስ መጥተው ለተመልካቾቻችን ይህን የመሰለ ጣፋጭ ሀሳብ ስለሰጡን፣ በተለይ ደግሞ ራሱን ባህሉንና ሀገሩን መስለው ተቋሙን መስለው ስለተገኙ፣ የእርሶም ተቋም የስራ ባልደረቦቹ በተመሳሳይ በእርሶ ልክ እንዲሆኑ በዚሁ አጋጣሚ ዝም ብሎ ለማስታወስ ያህል ማስታወስ እንወዳለን። እዚህ ተገኝተው ለሰጡን ሀሳብ እጅግ በዋልታ ነጻ ሀሳብ ተመልካቾች ስም ከልብ ነው የማመሰግነው። ሳምንት ስንገናኝ በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ይሆናል። አመሰግናለሁ። ሰላም ጤና ይስጥልን። ቻው። አመሰግናለሁ በጣም።
እኔም አመሰግናለሁ።